በቢሾፍቱ በ3.4 ቢሊዮን በሰባቱ ሐይቆች ዙሪያ አዲስ የተጀመረው አስደናቂው የኮሪደር ፕሮጀክት። በዛሬ ዝግጅታችን በበርካታ የተፈጥሮ ጸጋዎች የተንበሸበሸችውን ቢሾፍቱ ከተማን ምርጥ የምስራቅ አፍሪካ የቱሪዝም መዳረሻ ለማድረግ በ3.4 ቢሊዮን በሰባት ሐይቆች ዙሪያ አዲስ የተጀመረው አስደናቂ የኮሪደር ፕሮጀክትን የምናስቃኛችሁ ይሆናል። በቆይታችንም ይህ ከተማዋን የቱሪስት መናኸሪያ የሚያደርጋት የኮሪደር ልማት ምን እንደሆነ፣ አሁን ያለበትን የፕሮጀክቱ መሰራት ለሀገራችን ብሎም ደግሞ ለከተማዋ ምን ጠቀሜታ እንዳለው፣ በሐይቆቹ አካባቢ ምን ምን አስደማሚ የማይታመኑ ትላልቅ የመዝናኛ ማዕከላት እንደሚሰሩ ጨምሮ ስለዚህ የኮሪደር ልማት ፕሮጀክት መረጃዎችን የምናጋራችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሳልፋችሁ። ሀገራችን ኢትዮጵያ ባለትላልቅ ሜጋ ፕሮጀክት ባለቤት መሆን ከጀመረች ትንሽ ሰንበትበት ያለች ሲሆን፣ በተለይም ደግሞ በቅርብ በተጀመረው የኮሪደር ልማት ፕሮጀክቶች ተጠምዳለች። በመዲናችን አዲስ አበባ በተለያዩ ግንባር ቦታዎች ላይ በጥራትና በፍጥነት ተሰርቶ እስካሁንም ድረስ መነጋገሪያ መሆን የቀጠሉት የኮሪደር ልማቱ ስራዎች መንግስት አዲስ አበባን እንደ ስሟ ውብ አበባ ለማድረግ ቀደም ሲል የገባውን ቃል መሰረት አድርጎም የሚከናወን ኢኮኖሚያዊ ጠቀሜታ ያላቸው ግዙፍና ሰው ተኮር የልማት ስራዎችን የሚያካትት ነው። እነዚህ ግንባታዎች ለከተማዋ ልዩ ገጽታ ከማጎናጸፋቸው በተጨማሪ ለማህበራዊና ኢኮኖሚያዊ እድገት ከፍ ያለ አስተዋጽኦ እያበረከቱ ነው። ይህ በእንዲህ እንዳለም አሁን ላይ ይህ የኮሪደር ልማት ለሀገራችን እድገት ተስፋን የሚሰጥ በመሆኑም በመዲናችን አዲስ አበባ ውስጥ ብቻ ሳይሆን ወደ ተለያዩ የሀገራችን ክልል ከተሞች የልማት ስራው ተደራሽ በመሆን ላይ ይገኛል። ከነዚህ መካከልም ባህር ዳር፣ ደሴ፣ አርባ ምንጭና ቢሾፍቱ የኮሪደር ልማቱ በጥራትና በፍጥነት እየተከናወነባቸው የሚገኙ የተመረጡ ስፍራዎች ናቸው። በመሆኑም ታዲያ እኚህን የኮሪደር ልማት የተከናወነባቸው ያሉ ክልል ከተሞች ከዚህ ቀደም በሰራናቸው ቪዲዮቻችን ወደ እናንተ ስናደርስ የቆየን ሲሆን፣ በዛሬ መሰናዷችን ደግሞ ቢሾፍቱን የምስራቅ አፍሪካ ምርጥ የቱሪስት መዳረሻ የሚያደርጋት በ3.4 ቢሊዮን በሰባት ሐይቆቿ ዙሪያ አዲስ የተጀመረውን አስደናቂው የኮሪደር ፕሮጀክትን ወደ እናንተ ለማድረስ ወደናል። በድጋሜ እስከ ፍጻሜው አብራችሁን ቆዩም። ይህ አስደማሚ ፕሮጀክት የቱሪዝም ከተማ በሆነችው በቢሾፍቱ ከተማ በዋና ዋና መንገዶችና በሰባቱ ሐይቆች ዙሪያ ግንባታው በፍጥነት እየተከናወነ ያለ የኮሪደር ልማት ስራ ነው። የኮሪደር ልማቱ በከተማዋ 9 ዋና ዋና መንገዶች በጥናት ተለይቶ ስራው የተጀመረ ሲሆን፣ ደረጃውን የጠበቀ የመንገድ ግንባታ፣ የፍሳሽ ማስወገጃና የአረንጓዴ ልማትን ጨምሮ የ3.4 ቢሊዮን ብር በጀት ተይዞለት እየተከናወነ ይገኛል። በመሆኑም ታዲያ ይህ የኮሪደር ልማቱ በከተማዋ በሚገኙት ሰባቱም ሐይቆች ዙሪያ እየተከናወነ የሚገኝ ሲሆን፣ በፕሮጀክቱ የመንገድ ማስዋብና የአረንጓዴ ልማት፣ የመናፈሻና የህፃናት መጫወቻ ስፍራዎችና ሌሎችም በርካታ የመዝናኛ ማዕከላት የሚገነቡ ይሆናልም ተብሏል። ቢሾፍቱ ሰባቱ ሐይቆቿ ከፍተኛ የቱሪዝም ኢንቨስትመንት ምንጭ ሆነዋታል። ከተማዋ የሰባት የተፈጥሮ ሐይቆችና የአንድ ሰው ሰራሽ ሐይቅ ባለቤት ስትሆን፣ የተፈጥሮ ሐይቆቿ ኩሪፍቱ፣ ቢሾፍቱ፣ ባቦጋያ፣ ሆራ አርሰዲ፣ መገሪሳ፣ ኪሎሌና ጨለላልቃ በሚል ስያሜ ሲጠሩ፣ ሰው ሰራሽ ሐይቁ ደግሞ በልበላ ሐይቅ በሚል ስያሜ ይታወቃል። ክረምት ብቅ እያለ በበጋ ወራት አልፎ ከሚደርቀው የጨለልቃ ሐይቅ በስተቀር ቀሪዎቹ በስፋታቸውም ሆነ በጥልቀታቸው የሚታወቁና የሽርሽር ጀልባዎች ጭምር በብዛት የሚንቀሳቀሱባቸው ትልልቅ ሐይቆች ናቸው። በመሆኑም ከዚህ የኮሪደር ልማት ስራ በተጨማሪ በሐይቆቹ ዙሪያ አንፊቲያተር፣ የመዋኛ ገንዳ፣ የህፃናት መጫወቻ ስፍራ፣ ጃኩዚ፣ sauna፣ steam፣ የተለያዩ የፍራፍሬ ስፍራዎችና የአትክልት ስፍራዎች፣ የቴኒስ መጫወቻ ሜዳ፣ ሱቆች፣ የተለያዩ የባህልና ዘመናዊ የምግብ ቤቶች ማቅረቢያ ሬስቶራንት፣ ደረጃቸውን የጠበቁ በድንኳን የተሰሩ የእንግዳ ማረፊያዎችና የተለያዩ ዘመናዊ የመዝናኛ ማዕከላትን አካቶ የሚገነባም ነው።
በዚህ ስፍራ የሚገነቡ የእንግዳ ማረፊያ ስፍራዎች ሁሉም ሩሞች ጥርት ያለውን ሐይቁን በመመልከት አይረሴ ጊዜን የሚያሳልፍበት በመሆኑ ስፍራው ለቱሪስቶች ተመራጭ መዳረሻ ነው። በአሁኑ ጊዜ የኮሪደር ልማት ስራውን 24 ሰዓት ያለ እረፍት እየተሰራ ሲሆን ስራውን ሙሉ በሙሉ ለማጠናቀቅ 2 ዓመትና ከዚያ በላይ ሊፈጅ እንደሚችልም ከቦታው የተገኙ መረጃዎች ያስረዳሉ። ይህ አስደማሚ በከተማዋ የተጀመረው የኮሪደር ልማት የእግረኛ መንገድን የሚያካትት ብቻም ሳይሆን አንድ የመኪና መተላለፊያ ብቻ የነበረውና ዋና አስፓልት ባለ ሁለት ለማድረግ የሚሰራም ጭምር ነው። የመንገድ ስፋቱም ከ80 እስከ 150 ሜትር እንዲሸፍን የሚደረግ ይሆናል። ይህ አስደማሚ ግንባታ ሲጠናቀቅም ከ30 ዓመት በላይ ያለምንም እክል እንዲያገለግል ታስቦ የሚሰራ ሲሆን የኮሪደር ልማቱ የብስክሌት መንገድ 30 ሄክታር የሚሸፍንም አረንጓዴ ስፍራና የእግረኛ መንገድ ያካተተ መሆኑም ታውቋል። ይህ አስደማሚ የኮሪደር ልማት ቢሾፍቱ ከተማን ውብ፣ ጽዱና የትራፊክ ፍሰት የተሳለጠባት ከማድረጉም ባሻገርም ለከተማዋ ነዋሪዎች ሰፊ ስራ ዕድል የሚፈጥርም ነው። የኮሪደር ልማቱ ከተማዋ በተፈጥሮ የታደለቻቸው ሀብቶች ጎልቶ እንዲወጡና ተመራጭነቷን ለማሳደግ እንደሚያስችል የተነገረም ሲሆን ልማቱ ህብረተሰቡን በማሳተፍ እየተከናወነም ይገኛል። እንደሚታወቀው ከዚህ የኮሪደር ልማት ውጭም በከተማዋ 8.7 ቢሊዮን ብር ካፒታል ያላቸው 431 ባለሀብቶች የኢንቨስትመንት ፈቃድ ወስደው አብዛኛዎቹ ወደ ስራ ገብተዋል። ከባለሀብቶቹ መካከል 25% የሚሆነው ካፒታላቸው በሐይቆቹ ዙሪያ ተጨማሪ ትላልቅ ዘመናዊ ሆቴሎችና ማራኪ ሪዞርቶች በመገንባት ኢንቨስት ያደረጉ ናቸው የተባለ ሲሆን ለአብነትም በቢሾፍቱ ሐይቅ ዳርቻ ያሉት ድሪምላንድና ፒራሚድ ሆቴሎች፣ በባጋያና በኩሪፍቱ ሐይቆች ዙሪያ የተገነቡት ማርካን፣ ኩሪፍቱ፣ ባቦጋያ፣ ሊሳክ፣ ፔሌካና አዱላላ የመሳሰሉ ሪዞርቶች ይታወቃሉ። በመሆኑም ታዲያ ይህ አሁን በሐይቁ አካባቢ የሚሰራው ሪዞርት ከነዚህ ሪዞርቶች የሚበልጥ ታምረኛ ሪዞርት መሆኑም ተነግሯል። በተለይ ከቅርብ ጊዜ ወዲህ በርካታ ባለሀብቶች በሐይቆቹ ዙሪያ ቦታ ወስደው በአገልግሎት ዘርፍ ግንባታቸውን ለማካሄድ መጠየቃቸውም ይነገራል። የከተማዋ ሪፖርት እንደሚያመለክተው ወደ ከተማዋ የሚመጡ የሀገር ውስጥና የውጭ ቱሪስቶች ቁጥር በየዓመቱ እየጨመረ መምጣቱና አምና ከዘርፉ 270 ሚሊዮን ብር ገቢ መገኘቱን ያስረዳል። ከዚህ ውስጥም ወደ 92 ሚሊዮን ብር የሚጠጋው ገንዘብ የተገኘው ከውጭ ሀገራት ዜጎች ሲሆን በዚህም 252 ሺህ በላይ የሀገር ውስጥ ጎብኚዎች ሐይቆቹን ጨምሮ የከተማዋ አረንጓዴ አካባቢዎች ተዟዙረው ተጎብኝተዋል። ቢሾፍቱ ከተማ በተቸራት ልዩ የተፈጥሮ ጸጋ፣ ባላት ምቹ የሆነ የአየር ጸባይ እንዲሁም በቱሪዝምና በኢንቨስትመንት መዳረሻነቷ ትታወቃለች። ከአዲስ አበባ በ47 ኪሎ ሜትር ርቀት የምትገኘው ቢሾፍቱ በኦሮሚያ ክልል ስር ከሚገኙ ምርጥ ከተሞች መካከል አንዷ ስትሆን እንዲሁም በሀገራችን የቱሪዝም መዳረሻቸው ናቸው ተብለው ከሚጠቀሱ ቦታዎች መካከል ግንባር ቀደምት ናት። በቢሾፍቱ በርካታ ሐይቆች እንደሚገኙ የሚታወቅ ሲሆን የእነዚህ ሐይቆች መገኛ በተራራዎች መካከል መሆኑ ደግሞ ለየት ያደርገዋል። በዘንድሮ ከተማዋን የጎበኙ የሀገር ውስጥና የውጭ ቱሪስቶች ቁጥር ወደ 343,860 እንዲያደገ ሲሆን በገቢ ደረጃም ብልጫ ማሳየቱን የተገኘው መረጃ ያመላክታል። በመሆኑም ታዲያ አሁን ይህ የኮሪደር ልማት ስራ ሙሉ ለሙሉ ሲጠናቀቅ በከተማዋ የሚደረገው የቱሪስት ፍሰት በእጥፍ እንደሚጨምር ይነገራል። ቢሾፍቱ የበፊት ስፋቷን በመጨመር አምስት ትናንሽ ከተሞቿን ወደ ራሷ በመቀላቀል 1052 ሄክታር ስፋት እንዲኖራት መደረጉንም የሚታወስ ሲሆን የቢሾፍቱ ከተማን በምስራቅ አፍሪካ የቱሪዝም ማዕከል ለማድረግም በርካታ የልማት ስራዎች በመደረግ ላይ ናቸው። በዚህም ከተማዋ ለነዋሪዎቿ ምቹና ደረጃዋን የጠበቀች ውብ ከተማ ለማድረግ ባለፉት 9 ወራት ብቻ 46 አዲስ ፕሮጀክቶችና 26 ነባር በድምሩ ከኮሪደር ልማቱ ስራ ውጪ 72 ፕሮጀክቶች እየተሰሩ እንደሚገኙ ተገልጿል። እንደሚታወቀው የኮሪደር ልማት ስራ በመዲናችን አዲስ አበባ የተጀመረ ሲሆን በተለያዩ ክልል ከተሞች በስፋትና በጥራት ልክ እንደ መዲናችን አዲስ አበባ ሁሉ በርካታ የልማት ስራዎች እየተሰሩበት ይገኛሉ። ለአብነትም ቢሾፍቱን ጨምሮ አርባ ምንጭ፣ ደሴ፣ ባህር ዳር ተጠቃሾች ሲሆኑ በቀጣይም ሁሉንም ክልል ከተሞችን ለማዳረስ የታሰበም ነው። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን፣ በዝግጅታችን እንደተደሰታችሁበትና ጠቃሚ መረጃ እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫን እንዳይረሱም። በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑ።